ሸኙኝ ልሂድ በቃ ይዘጋጅልኝ ሻንጣ።
ሰላም ሰላም፣ የተወደዳችሁና የተከበራችሁ የ YouTube channel ቤተሰቦች እንዴት ናችሁ? ሰላም ናችሁ አላችሁልኝ? አሉ አልሐምዱሊላህ። በያላችሁበት ሰላማችሁ ብዝት ብዝዝት ይበልልኝ። ዛሬ ሰሞኑን እንግዲህ እንደምታውቁት የአሹካና የዮኒ ማኛ ፍጥጫ የሌለ እንትን ብሏል፣ የሌለ ተጣጥፏል። በጣም ብዙ ሰዎች የአሹካ ትክክል አልሰራም፣ አሹካ ትክክል አይደለም፣ ለምን አዘጋህበት ምናምን ብለው ብዙ ሰዎች ቪዲዮ እየሰሩ ነው። እኔም ደግሞ ራሴ ለእኔ የተሰማኝን የሆነ ሀሳብ ይዤ ከች ብያለሁ እና ሀሳቡን እንድታዳምጡት ጋብዛችኋለሁ እና ፈታ በሉ፣ ይመቻችሁ። እስቲ በምንድን ነው የተጣሉት ዮኒ ማኛና በአሹካ መሀል ያለው ችግር ምንድን ነው የሚለውን ከሚለው ስንነሳ አሹካ እና ዮኒ፣ አሹካ የሆነ አላ የሆነ የራሱ የሆነ ባህሪ ያለው፣ ዮኒ ደግሞ የራሱ የሆነ ባህሪ ያለው፣ ገባችኋ? አሹካ ተሳዳቢ አይደለም። ዮኒ ማኛ ደግሞ ቢሳደብም ሰው ይወደዋል። ያንን ነገር ብዙ ብዙ አድናቂዎቹ አሹካን እየሞለጩት ነው። ዮኒ ማኛም ደግሞ እያለው ነው። እስቲ ምን እንዳለው ስሙትማ።
ዮኒ ማኛ የሚባል እኔን እየሰደበ ይሄ ምናምን አልልም። እኔ የሚገርማችሁ ጂጂ እየሞለጭኳት እሷ page ላይ ብትገባ block አታደርገኝም።
እናም እላችኋለሁ ዮኒ ማኛ እንግዲህ የ YouTube channel ኡ በመዘጋቱ በጣም የሌለ የተበሳጨና የሌለ የተናደደ ይመስላል። በጣም ብዙ ማለትም ያው አላ አንድ ነገር የሆነ የለመድከው ነገር ሲቀርብህ የምታደርገው የምትነጫነጨው ነገር አለ እና ደግሞ ማግኘቲ የሌለ ከፍቶታል። በጣም ያስጠላል። እውነትም ይሆናላ ይደብራል። አንድ የሀገር ልጅ ሆነ ምናምን ነገር ትበሻሸቃለህ ምናምን ነገር እንጂ እንዲህ ዘሎ ሄዶ የዮኒን YouTube ማዘጋቱ ትንሽ እኔም ደብሮኛል። ግን የራሱ የሆነ አሹካ የራሱ እንትን ሊኖረው ይችላል። ማለትም የራሱ የሆነ መንገድ ሊኖረው ይችላል። ያዘጋበት መንገድ ግን እሱ የተናገረኝ እኔ እንዲህ ብሎ ሰድቦኛል፣ እንዲህ እንዲህ ብሎ ስለሰደበኝ ነው ያዘጋሁት ይላል አሹካ ማለት ነው።
ቻው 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 ለማለት ነው የመጣ ነው። ይህ ሰው እንግዲህ የሽኝት ፕሮግራም ያስፈልገዋል፣ ይገባዋል ብዬ አስባለሁ። የሽኝት ፕሮግራም እናደርግለት እስቲ፣ የሽኝት ፕሮግራም እናደርግለት ለማለት ነው የመጣሁት። አሽሩካ ለምንድን ነው የምትከሰው? ምን አደረገ? ምን አጠፋ? ምናምን እያላችሁ ያወራችሁ ሰዎች አላችሁ። ባላችሁበት ሰላም ሰላም ብያለሁ ሁላችሁንም። በቅድሚያ ሰላማችሁ ይብዛልኝ። ዮኒ ማኛ እንግዲህ ከዩቲዩብ ቻናል ጠፋ ጠፋ ብሏል እና አሽሩካ ደግሞ ለዚህ ተጠያቂ ሆነ ምን አደረገ፣ መልካም ሰው ነው ምናምን እያላችሁ comment እያረጋችሁ ያላችሁ ሰዎች አላችሁ። በቅድሚያ እየተመለከታችሁ ያላችሁ ሰዎች like like አድርጉ።
አዎ አሹካዬ እንግዲህ አልተሳሳትክም። ያው ዮኒ ማኛ አፉ ትንሽ ማለትም ቢና ተናጋሪ ቢሆንም ግን ዮኒ ማኛ ሆዱ በጣም ጥሩ ሰውና መልካም ሰው ነው። እንደሚናገረው አይደለም። ሰውን ይረዳል። ማለትም በቃ አላ ለሀገሩ ለኢትዮጵያ ይቆረቆራል። እንዳንተ ማለትም አንተ የራስህ የምታደርገው ነገር ቢኖርም ግን ዮኒ ማኛ የተሻለ ይመስለኛል። ተሳዳቢ ቢሆንም ቢናገርም አፉን ቢከፍትም ግን ቁም ነገረኛ ሰው ነው። ቁም ነገር ላይ ይውላል። ደግሞ ያው በቃ አላ አድናቂዎቹ ሁሉን ነገር ወደውለት ሁሉን ነገር ይወዱለታል። እኛ ዮኒ ማኛ ሁሉ ነገራችን ነው። ከነ ስድብህ እንወድሃለን ምናምን የሚሉ ሰዎች ብዙም አልጠፉም። እነ ሄለን ጋር ገብታችሁ ማየት ትችላላችሁ። እና ዮኒ ማኛ በነገራችን ላይ በጣም ጥሩ ሰው ነው። እንደሚናገረው አይደለም። ጥሩ መልካም ልብ ያለው ሰው ነው። ያን ነገሩን አደንቅለታለሁ። አንደኛ ደግሞ ዮኒ ማኛ እውነቱን ያወራል። እውነቱን ከመናገር ወደኋላ አይልም። አንተ ማንም ሙስሊም ሆንክ፣ ክርስቲያን ሆንክ፣ ምን ጴንጤ ሆንክ፣ ምን ሆንክ፣ ጉራጌ ሆንክ፣ አማራ ሆንክ፣ መጥፎ ነገር ካየብህ ከመናገርና ከማዝረጥረጥ ዱቄት ከማድረግ ወደኋላ አይልም ማግኘቴ ማለት ነው። ያ ባህሪው ደስ ይለኛል። ግን እርስ በርስ አሁን እንዲህ እኛ ለእኛ አሁን ተጋግዘን እንትን ማለት እያለብን አሹካዬ እንዲህ አርግተሽ ዮኒ ማኛ ግን ዮኒ ማኛ ዩቱብን ማዘጋቱ ቅር ብሎኛል። እኔ ስለ አንደኛ ደግሞ አንተ ያው እውቀቴንም ማሳያ ነው፣ ተምሬያለሁ ምናምን አሹካ፣ እኔም አንተም አሹካ ይመቸኛል እኔም ማለት ነው። ማለትም የሚያቀርባቸው ነገራቶች አንዳንዴ የሆነ እንትን ይላሉ፣ fun ያደርጋሉ፣ ትምህርትም ያስተምራሉ። እውነትም እንዳለው ለተለያዩ አዳዲስ YouTuber ኦች ቻናላቸውን ያስተዋውቃል። ከማስተዋወቅ ወደ ሁለቱም ይመቹኛል። ግን ምንድን ነው እንዲህ እንደዚህ አይነት መጎዳዳት፣ ማለትም መጎዳዳት አልኩኝ፣ እንደዚህ አይነት የሆነ ሰጣ ገባ ውስጥ የቃላት ጦርነት ውስጥ ለምንድን ነው የገቡት እነዚህ ሁለቱ ሰዎች ማለት ነው? እና አሹካዬ እናንተስ የእናንተ ሀሳብ አስተያየት ደግሞ ያው comment ላይ ደቅ ደቅ አድርጉልን። የማን አሽቃባጭ ነህ ምናምን ልትሉኝ ትችላላችሁ። ይመቻችሁ። አሹቴ ያለችውን ስሟትማ።
አድርጉ። ይሄ በተለይ ደግሞ በስደት የምትኖሩ እህቶቼ ዮኒ ማኛ ሸርሙጣ እያላችሁ እየሰደባችሁ በስደት ላይ ስለኖራችሁ ብቻ እናንተን ዝቅ ዝቅ ሲያደርጋችሁ የነበራችሁ like like አድርጉ። ይሄ ቪዲዮ ለእናንተ የምስራች ነው።
አዎ፣ ማንኛውም ሰው ክብርን የሚነካ ንግግርና ክብርን እንትን የሚል ስድብ ቤተሰብና family ን ሲሰድብብህ አንተ ራስህም ቁጭ ብለህ አታይም አይደለ? ያንን ልጄና ሚስቴን ሲሰድቡብኝ እኔ ምንም ብዬ ከመሳደብ ወደኋላ አልልም። ለምን? ቤተሰብህ ክብር ነው ለራስህ ነው። አንተ ነህ ደግሞ ቤተሰብ የምታስከብረው። ራሴን እኔ አሁን ለምሳሌ አንድ ሰው እኔን እንደፈለገ ብሎ መሳደብ ይችላል፣ እንደፈለገ አርግቶ መውቀስ ይችላል። ግን family ጋር ሲመጣ በጣም አእምሮ ያለው ሰው ደግሞ ሲጀመር ቤተሰብን አይሳደብም። እኔ እንትን ያልኩት የሆነ ሰዓት ዮኒ እርግጥ ነው የሆነ ተሳድቧል። ያው ዩቱብ ቻና ምንድን ነው ቪዲዮዎቹን የሚያዩት አብዛኛውም የአረብ ሀገር እህቶቻችን ናቸው። ቢሰደቡ ምንም ቢሉ ግን ቤተሰብ የልጅህ ምናምን ነገር እያነሳ ሰው ከሰደበህ ምላሽ ምን ይሆናል? እኔስ ብሆን ብለህ እስቲ ራስን መጠየቅ ነው።
ፈልጋችኋል ብዬ ስላሰብኩ ነው እንጂ ስለዚህ ሰው በቃ ከዚህ በኋላ ምን መናገር ያስፈልገዋል? እኔ ስራዬን ሰርቻለሁ፣ ራሴን ማስከበር አለብኝ። እኔ ከእሱ ጋር ምንም የሚያገናኘን ጉዳይ የለም። ነገር ግን እኔ በምሰጣቸው አስተያየቶች ተነስቶ July 25 በፈረንጆቹ የለቀቀው ቪዲዮ ላይ ጠረግረግ አድርጎ ሲሰድበኝ ነበረ። ይሄ ደግሞ ክብሬን የሚነኩ ማለት በፊት ላይ ቀጭን ነው፣ ምነው ደረቱ ገጣባ ነው ምናምን ምናምን ሊናገር ችግር የለውም።
እንግዲህ ማንኛውም ሰው ክብሩን አየህ፣ ልክ አንተም አሁን ዮኒ ማኛን ሰድቦኛል፣ ክብሬን የሚነካ ንግግር ተናግሯል ብለህ አንተም ዩቱብ ቻናሉን አዘግተሃል አይደለ? አዘጋው direct ማለት ነው። ግን አሁን ዮኒ ማኛ የአረብ ሀገር እህቶቻችንን የሆነ ሰዓት የተሳደበበት ምክንያት ሊኖረው ይችላል ብዬ ነው ያሰብኩት። ያ አንድ ሰው ምንም አይነት ምክንያት ሳይኖረው ዝም ብሎ ተነስቶ አይሳደብም። እና ለዚህ ነው ክብር የሚነካ ንግግር ሲሆን ያማል። አንተ አሁን አንተ ውስጥን ልክ እንደነካህ ማለት ነው ሌላውም ሰው ያማል። ለዛ ይመስለኛል። ግን ይቅርታ ካጠፋው ውድ እህቶቻችን፣ እኔ ይሄ የኔ እንትን አይደለም። እኔ ወዳችኋለሁ፣ አከብራችኋለሁ እና ደግሞ በጣም እናንተን አድናቂም ነኝ። አረብ ሀገር ቁጭ ብለው አባት እናቶቻቸውን እህት ወንድሞቻቸውን ቁጭ ብሎ የሚያስተምሩ ጀግና ጀግና እህቶቻችን አሉ። ስለዚህ እነሱን አይመለከትም። ግን የሆነ አንዳንድ ደግሞ ባለጌዎች አሉ፣ የሄዱ የወጡበትን የሚረሱ ሰዎች ማለት ነው። ለእነሱ ደግሞ ስድቡ ያስፈልጋቸዋል። ለምን ማንነቷን ረስታ እዚህ ጋ የወጣበትን እንድትረሳ አይደለም። ሁሉም ማን እንደሆነ እርስ በርስ እንተዋወቃለን አይደል? እስከተዋወቅን ድረስ ደግሞ የወጣንበትን ዓላማ ማሳካት አለብን እላለሁ።
ሚስትም ልጅም ክብር ነው። እኔን ለሚሰድበኝ ቦታም አልሰጠውም። እኔ መብታችሁ ነው። ማንም መስደብ ይችላል። እኔ ግን አጸፋ መልስ ሲመለስልህ
የመጣሁት ለማዝናናት ነው የመጣሁት። ምንም አይነት ክፋትም እስካሁን ድረስ ሳደርግ አላያችሁኝም። ዩቲዩብ ላይ አስተማርኳችሁ፣ አዝናናኋችሁ። ብዙ እኔ ስለ ራሴ ብዙ ከዚህ በፊት እንደዚህ አድርጌ እንደዚህ ሆኜ ምናምን ስለማለል ነው እንጂ ተጽዕኖ መፍጠር ያለብኝም በመልካም መልኩ ተጽዕኖ ስፈጥር ቆይቻለሁ ማለት ነው። ነገር ግን ማንኛውም ሰው መሰደብ የለበትም። ዩቲዩብ ላይ እንኳን ብሔር ሀገር ቀርቶ የትኛውም social media ላይ ማንም ሰው መሰደብ አይችልም። ዛሬ ራሴን አስከብሬያለሁ። በቃ ከዚህ በላይ ምንም አያስፈልግም።
አዎ እንግዲህ አሹካም እንዳለው እንግዲህ ለሁላቸውም እንዲህ ለሚሳደቡትም ለነ ጂጂ ኪያም ለዮኒ ማኛም ለሁላቸውም መሰዳደብ ቀርቶ ሀገራችን በፍቅር የምናነሳበት እርስ በርስ ማንጣላበትን ሁሉም ነገር ለእኛ ሰላም ያርግልን እላችኋለሁ። ማንኛውም ሰው በ social media ላይ ክፋትን የማይናገርበትን social media እንዲሁን ምኞቴ ነው። ለማንኛውም እወዳችኋለሁ፣ አከብራችኋለሁ። ይህ ቪዲዮ ከተመቻችሁ like እና subscribe፣ share በማድረግ እኛንም አሳድጉ። ጥሩ ጥሩ ቪዲዮዎችን እንሰራለን። የካሜራው ትንሽ ስልክ በስልክ ነው እየቀረጽኩ ያለው፣ ጥራት ላይኖረው ይችላል። እንግዲህ እናንተም ቪዲዮ በማየት ተባበሩን። ወዳችኋለሁ፣ አከብራችኋለሁ። አቡ ማሂር ነበርኩኝ። ቻው ቻው፣ ይመቻችሁ።
ዝሆናችን ፔጇ ላይ ገብቼ በሰድባት በተአምር block እኔን አታረገኝም። ጥብሷ ነኛ አታረገኝም።